ሰላም ጤና ይስጥልኝ። እንግዲህ ማልመ ሮዝ TV Show የሚል ጀመር አድርጌ አቋረጥኩኝ። ለምን አላዋጣኝም? እስኪ ከስር መሰረቱ ስጀምር መጀመሪያ ቲክቶክ እንግዲህ ሰዎች በሚሰዳደቡበት በሚነቋቆሩበት ጊዜ የጽናት ማዕድ show የሚል እንግዲህ ከሰኞ እስከ እሁድ መወያያ ርዕሶችን ይዤ መጥቼ በእነዚህ እያወያየው ነበር።
ለመወያያው topic ኣችን እንግዲህ እኛና ባህላችን፣ ስለ ጠቃሚውና ስለ ጎጂው፣ እንዲሁም ስለ አርሶ አደሩ፣ ስለ ጠቃሚ መድኃኒቶችና ጎጂዎች፣ እንደዚሁም ስለ ስደት፣ ሌላው ደግሞ ስለ ቤተሰብ፣ ስለ ዘመኑ ወጣት እና ልጆች፣ እንዲሁም ስለ art ና ኪነ ጥበብ፣ ስለ ቢዝነስ ጽናታችን እንዴት ውጣ ውረዱን አልፈን ለስኬት እንደበቃን፣ ሌላውም ደግሞ ስለ art ና ስለ ኪነ ጥበብ ዘናፈታ እያልን እንማማራለን። እንግዲህ ሌላው ደግሞ የህይወት ልምዳችን ይሄም ለበጎ ነው የሚል አለን። ይሳተፉ። ታዲያ ለቦነስ ያህል ካነበብነው የሚል ፕሮግራምም ይዘንላችሁ እንቀርባለን።
እናም የጽናት ማዕድ show በሚል ይህንን ኢትዮጵያ የሚገኝ የ art ጥበበኛ የሆነ ወንድሜ ሰራልኝ። ከዛም እንግዲህ ሰዎችን ሳወያይ ቆየውና ጊዜው ከቤተሰቦቼ ጋር አንዳንድ ነገር አልጣጣምልኝ አልመቻችልኝ ሲል ታዲያ ከሰኞ እስከ እሁድ ማወያየቱ ቤተሰቦቼን እኔን ጊዜ ያሳጣው ይህ ፕሮግራም ይህ ዓላማ እንደማያዛልቀኝ አወቅኩና ከዛ ጊዜንም ህይወቴንም በማያሻማ መልኩ እንግዲህ ከተለያዩ የዓለም ዳርቻ የሚገኙ እንግዶችን በቲክቶክ ያገኘኋቸውን እንቁ ሰዎችን interview በመጠየቅ ይህንን Spotify create በማድረግ Spotify ኢትዮ ስዊድን ሬዲዮ በማለት እንደምታውቁት እስከ ቅርብ ጊዜ ሳቀርብ እኔም ወድጀው ከጊዜ ጋር ከቤተሰቦቼ ጋር ሳይጋጭ ጊዜውን እያመቻቸው እንግዲህ ፕሮግራሞቼን ከእናንተ ጋር ሳቀርብ ቆይቻለሁ። በዛ ላይ ማልመ ሮዝ TV Show የሚል ሞክሬ ብዙ ውስብስብ ያሉ የማያዛልቁ ነገሮች ስለነበሩ ለምን በራሴ አላደርግም ብዬ ቤቴን ከዛ ከማልመ ስቱዲዮ ባልተናነሰ መልኩ ይኸው እንደዚህ አድርጌ ሰራው። የስቱዲዮ አሰራር ከመጀመሪያው ወደ ኋላ ተመልሼ ባሳያችሁ እንግዲህ የሚገርም ነው። ብቻ እንደምትመለከቱት ይሆናል። ታዲያ ይህንን ስቱዲዮም በራሴ በግሌ ተነሳሽነት አሳምሬ ምን ብዬ ከኢትዮ ስዊድን ሬዲዮ ወደ ኢትዮ ስዊድን Entertainment ተቀይሮ በተለያየ ዲዛይኖች ራሴ እየሰራው ለራሴ በራሴ እያበረታታው እንግዲህ እያስዋብኩ ምን እያልኩ ቦታ እየቀያየርኩ የሚገርማችሁ የተቻለኝን ያህል በማድረግ እንደምታውቁት ፕሮግራሜን ወደ እናንተ ሳደርስ ነው እንግዲህ አንድ አመት እስከ 6 ወር የሆነኝ እና የጠበቅኩት ያህል ባያድግም የቻልኩትን ያህል ግን እየሮጥኩ እንዳለ ይታወቀኛል። እና እንግዲህ ይኸው ባማረ ደስ በሚል ቅልብጭ ባለ ስቱዲዮ እንግዲህ ፕሮግራሜን ወደ እናንተ ለማቅረብ እንግዶችን ይዞ ለመምጣት የቸገረኝ ነገር ቢኖር የምኖረው ትንሽዬ መንደር ስለሆነች እንግዲህ በአካል interview የሚጠየቁ ሰዎችን ለማግኘት ይከብዳል። ሀገሬን ወገኔን ግን ማገልገል አላቆምምና ይኸው በተቻለ መጠን በዓላቶች ሲሆኑ አንዳንድ ማስታወቂያዎችን ለሰዎች በመስራት እንኳን አደረሳችሁ በማለት ብቻ በተለያዩ ነገሮች እና ከመጀመሪያው እንግዲህ ይህንን የ interview ፕሮግራም ከጀመርኩበት እለት ጀምሮ ለአንድ አመት ከ6 ወር ያህል እንግዲህ የተለያዩ ሰዎችን በ Spotify ፕሮግራም እንግድነት በመጋበዝ እንግዲህ ስቱዲዮንም እንደዚህ በማሳመር፣ boring እንዳይሆን እንዳይደብር በመቀያየር፣ ባህላዊ ይዘት ያለው እንደዚህ አይነት ነገሮችን እንግዲህ እያስዋብኩኝ እንዳላስደብራችሁ ባማረ መልኩ ክብር ባለበት እንግዲህ ወደ እናንተ ለማድረስ እየሞከርኩ ነው። የምችለውን ያህል አሁንም እያደረግኩ ወደ እናንተ አደርሳለሁ። አስባችሁታል? አንዲት ኢትዮጵያዊ እጅግ በጣም ሰው ብዙ በሌለበት፣ የሀገሯ ወገኗ ሕዝብ በሌለበት ራቅ ብላ ብቻዋን ሀገሯን ባህሏን እንግዲህ ወደ እናንተ እንግዶቿን ይዛ ለመቅረብ የምትጥረው ጥረት 1 ዓመት እስከ 6 ወር ባለው ጊዜ ይህንን ስራ ሰርቻለሁ በሚል ይኸው ጠቅለል ያለ ሀሳብ ያለው እጅግ በጣም አስተማሪ የሆኑ እንግዲህ interview ዎችን ወደ እናንተ አድርሻለሁ። እንግዲህ እየተመለከታችሁ ማንን ማንን interview እንዳደረግኩኝ እንግዲህ እነዚህ ምላሻቸውን ያልሰጡኝ ሳይጨምር ማለት ነው። ጠንካራና ጎበዝ ጀግና የሆኑ ሊበረታቱ ሊደነቁ የሚገባቸው ብዙ ሰዎች እንግዲህ interview አድርጌያለሁና በጣም ደስተኛ ነኝ። በራሴም እኮራለሁ። ጽጌሬዳ ምን ሰርታለፈች ከሚባለው እርፍ ብያለሁ። ለምን ብዙ እንቁ የሆኑ ሰዎችን interview በመጠየቄ ለኔ እረፍት ይሰጠኛል። Who am I የሚለው መልስ ምላሽ ይሰጠኛልና እንግዲህ ራሴን አግኝቼዋለሁ፣ ለወገን የምጠቅምበት መንገድ አግኝቻለሁና እንደዚህ እያደረግኩ ደግሞ ወደ እናንተ ይዤ እመጣለሁ። ጅማሬው ይህንን ይመስላል። እስከ ጥግ ድረስ እንግዲህ አብረን እናድጋለን። እንዴት እንደሚሆን አብረን እናያለን። የአሁኑ document ግን ይህንን ይመስላል። ምርጥ ምርጥ እንቁ እንቁ የሆኑ ሰዎችን interview አድርጌ ወደ እናንተ ስላደረስኩኝ እነሱ ማስታወሻ ይሆን ዘንድ እንግዲህ ይኸው ጠቅለል ባለ የ1 ዓመት የ6 ወር እያንዳንዱ interview ያደረግኳቸውን እንግዶቼን ይኸው እነዚህ ይመስላሉ። በዛውም ለማስታወስ ያህል ነው። እንግዲህ ወዳጆቼ፣ አድማጮቼና ተከታታዮቼ አሁንም በኢትዮ ስዊድን Entertainment Spotify እየገባችሁ ፕሮግራሜን ተከታተሉ። Interview ለመደረግ ፈቃደኛ የምትሆኑ ሰዎች በቲክቶክ Messenger ላይ ገብታችሁ hi በሉኝ፣ ህይወታችሁን share አድርጉኝ። በቀላል መንገድ ነው እንግዲህ ከየዓለም ዳርቻ የሚገኙ ሰዎችን ቃለ መጠይቅ የማደርግላቸው። በዛ ደግሞ ለየት የሚያደርገኝ አንድ ቦታ ብቻ አይደለም፣ የአንድ ሀገር ሰው ብቻ አይደለም interview እየጠየኩት ያለሁት። እንደውም የዓለም ሬዲዮ ቢባል፣ I mean የዓለም interview፣ ለምን በዓለም ደረጃ ያሉ ሰዎችን እነዚህ አሁን interview የጠየኳቸው ሰዎች በአጠቃላይ ከተለያየ የዓለም ሰዎች በቃ እንደውም ከስዊዘርላንድ የመጣውን ነው እንደውም ከስዊዘርላንድ እንደመጣ ያሳወቅኳችሁ እንጂ ሌሎቹ ከየት ከየት እንደመጡ አላሳወቅኳቸውም። እና እንደዛ እንደዛ እያደረግኩኝ ይሄ ነገር በስዊድን ብቻ የተገደበ አይደለም። ያው እኔ መቀመጫዬ ስዊድን ስለሆነ ሀገሬ ደሜ ስጋዬ አጥንቴ እንግዲህ የእትብቴ ያለው የኢትዮጵያ እንትኑ ስላለ እሱም ደግሞ ሀገሬን ለመጥራት ያህል ያው ኢትዮ ስዊድን Entertainment እንግዲህ ሁሉንም የያዘ ለወደፊት ሰፋ ያለ ፕሮግራሜን ወደ እናንተ ይዞ ለመምጣት እንግዲህ ይህንን ይመስላል። የመጀመሪያው ይህንን እንግዲህ የምታስታውሱት ይሆናል። ይህንን ከልጁ ጋር ካነበብነው የሚል ፕሮግራም ወደ እናንተም ይዘን ለመምጣት ሞክረናል። ይሄኛውም ደግሞ እንግዲህ ብዙ ነገሮችን ሰርቻለሁ። እንግዲህ አጠቃላይ ይህንን ይመስላል። ፈታ እያላችሁ በዚህ አመታት ውስጥ ምን ያህል እንደጣርኩ እንደደከምኩ እንግዲህ እንድትረዱልኝ ነው፣ ከማስታወቂያዎቹና ከአንዳንድ በስተቀር ማለት ነው። አንዳንድ ያልገቡ ቪዲዮዎችም አሉ። ነገር ግን ይህንን ይመስል ነበረ። ስለነበረን ቆይታ አሁንም እጅግ በጣም አመሰግናለሁ። ክበሩልኝ። በያላችሁበት ሰላማችሁ ይብዛ። ቀናችሁን፣ ውሏችሁን፣ ዘመናችሁን ዘና እንድትሉ እመኛለሁ። ሰላሙን ተመኘው። Bye።